ረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like፣ በ share፣ በ subscribe እስቲ ገባ ገባ በሉ። እስቲ ራስ በራሳችን እንደግ እንተዳደግ የምለው ነገሮች አሉኝና እስቲ በሉ እንበረታታ፣ እንደግ። ለማን ነው እሺ ያለ ነው ማለት ነው። ይኸው ሰዎቹን ኢትዮጵያ ላይ ሆኖ 100,000 መቶ ምናምን ሺ ከተን ይሄው እዚህ አደርሰናቸዋል ማለት ነው። የእነሱን እያየን እስቲ እኛም ደግሞ እስ በራሳችን እንደግ እንተዳደግ፣ በስድና ሳይሆን በትትና ማለት ነው። እና ወገኖችዬ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በዓለም ዳርቻ ላይ ሁላችሁም ያላችሁ ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ የመጣሁበት አጀንዳ በአህሙ በፈኪ በቀጮዬ ማን ነበር ጆሲ ጆሲ ነው የሚሉት አላቅም። የጆሲ እህት ትባላለች ብቻ አላቅም። ለማንኛውም አላቃቸውም። እኔ ሌሎችን ብዙም አድናቂያቸው አይደለሁም። ያው እነሱ ጋር ስለሚሰሩ አብሬ እያየኋቸው ነው እንጂ ማለት ነው። አህሙ እንደሄደ ምን ነው ፈክዬ ቤትሽ ፏ ብትን ብለሽ ዛሬ ላየትሽ ቀረጻ ልታደርጊ ነው እንዴ? ኧረ ተይ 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 ተይ፣ shame ነው ፈክዬ እንዴ! አህሙ እንደዛ ልሞትልሽ ልቀበርልሽ የሚልሽልሽ ትተሽ ያኛው በስህተት ይዞት ሄዶ ነው ያው ሊመለስ ነበር። እሱም ደግሞ አልቻለም፣ አልተመቸውም። ያው አጉል ቦታ ላይ ተደረሰ በኋላ ነው ይሄኛውም የቀሰቀሰው። ይግላ ሸይጣንህን በሉት። አንዳንድ ሰው ከሰው አላማ ላይ የሚገባ ነገሮች አሉ። ወላሂ ሀቂቀተን ነው። አላማ ላይ ብሎት ይነሳ አንድ የሰው ልጅ በሰው በማንኛውም ቦታ ላይ ይገባል ማለት ነው። እኔ የማልወደው በጣም የምጠላው መቅራህ እቅራህ እቅራህ በዱንያ በአኼራ ይሄንን ነገር በሰው ነገር ላይ የሚገባ ሰው በጣም የሚከብደኝ ሰው ነውና ይሄኛው ሄጄ ከእሷ ጋር እደሰታለሁ ብሎ ያሰበው ልጅ እንደዚህ አድርጎ ይዞ ወደ አዳማ ወስዶታልና አህሙን ማለት ነው። ይከብዳል አይከብድም? ያስጠላል፣ በጣም ያስጠላል ወገኖችዬ። እሱ የሚጠብቀውን በጉጉት ቀን እንደዚህ አድርጎ ወስዶታልና አዳማ ያው እንግዲህ አስረዝመንልሃል አሉት ጊዜውን። ያው ቢሆንም ዛሬ እንግዲህ ያው በቤቷ ላይ ፏ ብትን ብላ ቀርባ ፈክዬ ከሌሎች ጓደኞቹ ጋር እንግዲህ ደግሞ በሌላ ቀን ለብቻው ሙምኪን እሱን ታቀርብ ይሆናል ከአያቷ ጋራ። ያንን አላሁ አለም። ለምትሳደቡትም ደግሞ አላህ ሱብሃነሁ ወተዓላ ሂዳያ ይስጣችሁ። Comment ጅል comment ለምትጥፉ ሰዎች አላህ ሂዳያ ይስጣችሁ። ገንዘባችሁን በወንድ የምትበሉ እህቶቼ ደግሞ እውቀቱን አላህ ይስጣችሁ። እናንተ ማናችሁና ተሰው አንሳችሁ ትኖራላችሁ? እናንተ ማናችሁና ተሰው ማንነታችሁን ዝቅ አድርጋችሁ ትኖራላችሁ? ኧረ ተው ወገን ተው፣ እየተሳሰብን ወዴት እየሄድን ነው? ወዴት እየሄድን ነው? ይሄ ነገር እኛ ምን እያደረግን ነው ብለን እስቲ እንሰብ። እንዴት ለወንድ ገንዘባችንን ሰጥተን ተበልተን በ social media ላይ እንደዚህ ገብተን እናለቅሳለን? ለምን? እስቲ ራሳችሁ ላርጋችሁ ሰቡት ወገኖችዬ። እኔ እንደ ማንኛውም እህት እንደ ማንኛውም ወገን እናገራለሁ። ሀቂቀትን እስካሁን ድረስ በፈኪ ላይ ይሄ ነገር አላየሁባትም። ደስ የሚል ጸባይ ማለት ነው። ያኔ ጎበዝ ናት፣ ትትና አላት፣ አነጋገሮቿ፣ አጣጣሎቿ። ሁለተኛ ደግሞ ወላይ ተጥረቷ በተቀር ደስ የምትል ልጅ ቅባ ቅዱስ የሆነች ልጅ ናት። በቃ እውነትም ወሎ ላይ የሚበቅሉ ልጆች እኔ ራሴን አይደለም ራሴን ላደንቅ አይደለም ራሴ የራሴ ሳያደንቀኝ እንጂ እኔ እኔነቴን ላደንቅ አልችልም። በማንኛውም ነገር ማለት ነው። የሚበቅሉ ልጆች የተቆጠቆጠ ምን ልበላችሁ፣ በቃ ምንድን ደስ የሚል ነገር ተጥርሳቸው፣ ተውበታቸው፣ ካነጋገራቸው። እዚህ መዲና ላይ ሆኖ የሆነ ሰውዬ ቲክቶክ የሚሰራ አለ ማለት ነው። ለወሎ ልጆች ብሏል። ሙት ልብስ ማዳበሪያ አሰፍተህ ብታለብሳት ያምርባታል ብሏል። እና ፈክዬ ታምራለች፣ ብታጥርም ትትለብስ ይቀበላል ሰውነቷ ልብስ ማንን ነገሯ ማሻአላህ ብዬልሻለሁ ፈክዬ። ከሁሉም በላይ እንግዲህ የሰው ሙሀባ አላህ ሰጥቶሻል። በርቺ፣ ጠንክሪ። ገንዘብሽን ደግሞ ቆንጠጥ አድርገሽ ይዘሽ እንደ ማንኛውም ህዝብ እንደ ማንኛውም ሰው ደግሞ ታይሆን ቁም ነገር ላይ ደርሰሽ እኛ በስደት ዓለም ላይ እንዲወደቅ ነው ካይሆን እማዬ በሀገርሽ ላይ ኑረሽ ህይወትሽን መርተሽ አንቺ ለእኔ ይሆነኛል ኢማን አለው፣ እኔን አይጎዳም፣ እኔን አይጎሽም፣ እኔን ለዚህ ነገር አይልም የሚለውን ወንድ አላህ ይስጥሽ እላለሁኝ። አህሙ ማን መካን ያው እንግዲህ በአሁኑ ባለንበት ሰዓትና ጊዜ ላይ ትንሽ ይከብዳል ያለበት ሀገር ኦሮሞ ላይ ነው። እሱም ደግሞ ትውልዱ ሁሉ ነገሩ ኦሮሞ ቢሆን ማን መካን ደግሞ አሉ የማይጎዱ አሉ፣ ኸይረኞችም አሉ። ደግሞ ወላሂ ልንገራችሁ እስድናችን ከምንም ተምናምንም በላይ እኔ ሀጅ ላይ ሁለት ሶስት ጊዜ ተናግሬያለሁ። ይሄንን ለአባቴ ቦታ ልፈልግ ትሄድ እዚህ ተቀመጥና እኔ ቦታ ደህና ቦታ አይቼ እንዲወስድህ ብዬ ቁጭ አድርጊያቸው ሁለት ሰዎች ናቸው ሂጄ ወላሂ ለአዚም እኔና እንዳላህንን የምናውቀው የተናገረውን ንግግር ከሰራው ስራ ተቀነሰበት እንጂ እኔ ምንም የተቀነሰብኝ ነገር የለም። በመልሱ ላይ መልስ ነው እኔ መልስ የሰጠሁት አላህን ፍራ ብዬ። አላህን አልፈራ ላለ ሰው መልስ ይሰጠዋል መልሶ አይደለም። እተቂላህ ብሎ አንድ የሰው ልጅ ተናግሮ ታልተመለሰ ትመልሱለታላችሁ። እና በሀገር ላይ ያሉት ስድናዎች በጣም ይከብዳል። በውጭ ሀገር ላይ ደግሞ ይህንኑ social media እናሳድግ ብሎ ነው የሚለፈልፈው እንጂ ምንም የሚያገባው ነገር የለም። እቤቱ ተኦሮሞ፣ ተአማራ፣ ተትግሬ፣ ተጋምቤላ፣ ተብሔር ብሔር ቤተሰብ ብሎ ሆኖ ነው የሚኖረው። እና ግን social media አሳድግ ብሎ ሲል አዎ ይገባና ይሄ ነው ይሄ ነው ይሄ ነው ይጣንቃል፣ ይወጣል፣ ይወርዳል። ይኸውላችሁ በሀገራችን ላይ ግን እኔ በጣም እኔ አላቅም ብቻ ችግር አለብን እላለሁኝ። እና ፈክዬ ለማንኛውም አላህ ሱብሃነ ወተዓላ የአማረውን የሞቀውን በቃ ምን ልበልሽ ደስ የሚለውን ህይወት ይስጥሽ። ታንድ ሁለት ሁለት ሶስት ጊዜ ተጎድተሻልና እህቴ የተመቸውን ህይወት አላህ ይስጥሽ ብዬ እልሻለሁ። አህምዬ ደግሞ እንዳትጎዳት እቺ ልጅ እንደምታያት ብዙ ነገር የደረሰባት ናት። ለፎቷችሁ ለስማችሁ አፍ በሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቀበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።